ملابس للشغالة ارموها كلها برا في الشارع، وأي فرشة نوم عليها ارموها كلها، ولما تيجي واحدة جديدة جيبوا جديد، ما تخلوش أي أثر من الشغالات.
እኔ ማለት ነው እድሉ ቢሰጠኝና ለአንድ ቀን እንደዚች ሀገር ላይ ብሾም ይቺን መግቢያው ላይ የሰማችኋትን አረብ አናቷን ወደታች እግሯን ወደ ላይ አድርጌ እዚህ ጫካ ውስጥ ብለበልባት እንዴት ደስ እንደሚለኝ ማለት ነው። እንደ ዛሬው በጣም ተቃጥዬ አውቃለሁ ብዬ አላስብም። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ውድና የተከበራችሁ የሙሂዋ ቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። ያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩ ከ3 ቀን ነው ከ4 ቀን መጥፋት በኋላ ዛሬ በአዲስ ቪዲዮ ተከስቻለሁ። ከሰሞኑ ምን እንደገጠመኝ ልነግራችሁ ፈልጋለሁ። ስራ ቦታዬ ላይ አለመስማማት ተፈጠረና ሴትዬ ጋር ሂሳቤን ስጡኝ፣ እኔ መሄድ ፈልጋለሁ፣ ከዚህ በላይ አልችልም ብዬ ሴትዬ ጋር መነጋገር፣ ሴትዬ የዚችን ሴትዮ ቪዲዮ ማለት ነው ሙሉ አካውንቷን የቲክቶክም የስናፕ ቻትም አካውንቷን በዋትሳፕ ትልክልኛለች። እኔ ደግሞ ምን ሆና ነው ብዬ click አርጌ ግብት ከሴትየዋ ትጠርገናለች። አይገልጸውም እንዴት እንደምትሰድበን እኛን ማለት ነው። እና ቤታችሁ ሰራተኛ ያለ ሰው ሰራተኛችሁ እወጣለሁ ወይም እሄዳለሁ ስትል ቤታችሁን በውጭም በውስጥም ያለውን አዛችሁ ሳይሆን እየተከታተላችሁ አስጸዷቸው። ዶላባችሁን አንድ ባንድ ልብሱን አውጥተው እንደገና እንደ አዲስ ይረትቡት። ሲሄዱ ደግሞ እነሱን ሙሉ በሙሉ ተፍትሽ አርጋችሁ ነው መልቀቅ። ዝም ብላችሁ እንዳትለቋቸው፣ በደንብ አርጋችሁ ፈትሿቸው። እንዲሁም ደግሞ የሚተኙበትና የሚጠቀሙትን እቃ በሙሉ ዝባላ ውስጥ ጣሉት። ሌላ አዲስ ሰራተኛ ስታመጡ ይችኛይቱ አሮጌዋ ሰራተኛ የምትጠቀመውን ሳይሆን ሌላ አዲስ ለምታመጣው ሰራተኛ አዲስ ነገር፣ አዲስ የምተኛበት አዲስ ፍራሽ፣ አዲስ መከዳ ገዝታችሁ ትሰጧታላችሁ። ያቺ አሮጌዋ የተጠቀመችበትን አዲሲቱ እንዳትጠቀም እንደዚህ አድርጓቸው እያለች የምትናገረውን ቪዲዮ ላከችልኝ እና ሰማኋትና እኔ ሴትዬ ጋር ፊት ለፊት ሄድኩና ምን ለማለት ፈልገሽ ነው? እኔ ችግር የለብኝም፣ መፈተሽ ከፈለግሽ ይሄው አህለን ወሰህለን አይደለም እቃዬና ሻንጣዬን እኔ ራሴን ቆዳዬን ገፈሽ መፈተሽ የምትችይ ከሆነ እኔ ፍቃደኛ ነኝ፣ ፈትሽኝ። ምተኛበትን ፍራሽ ምናምን ፈልገሽ ከሆነ እሱን ደግሞ ሂሳቤን የሰጣችሁ ቀን እቃው የእናንተ ስለሆነ ማትፈልጉት ከሆነ ዝባለ በርሜል ውስጥ ከትቼልሽ እሄዳለሁ፣ እኔ ችግር የለብኝም ብዬ ስላት ምን እንዳለች ታውቃለች? አይ እኔ እንደነዚህ እንኳን ያኔ የምቆጣጠረሽ መዳም አይደለሁም፣ ስራ ይበዛብሻል፣ ልጆች ብዙ ይሁኑ እንጂ ያደረኩሽ ነገር የለምና ብትሄጂ እንደዚች አይነት መጥፎ ሴትዮ ቤት ልትገቢ ስለምትችይ አርፈሽ ስሪ ብዬ ነው ይሄን ቪዲዮ ላኩልሽ ስትለኝ በጣም ገረመኝ። ግን እውነት ለመናገር ሀበሻ ከድህነት ውጭ ሌላ የሚወጣልን ካለ እንዴ? ከእኛና ከነሱ ቆሻሻው ማን ነው? እኔ ይቅርታ አድርጉልኝ ለምጠቀመው ቃል እንጂ እንደው ገንዘብ አላቸው ሀብት አላቸው እንጂ በጣም ቆሻሾቹ እኮ ናቸው። ለ2 ቀንና ለ3 ቀን even ኢጃዛ ወጠን ስንመለስ ቤቱ አይጥ እኔ አይጥ የሞተበት ቤት ነው የሚመስል ሽታው ራሱ ሙብ እንደዛ እኛ ስናጸዳው ምናምን የሚያምርበት ቤት አይመስልም። እንደገና መጠን እኛ አጽድተን ወደ አጫጭሰን ምናምን ካልመለስ ነው። እና ይህንን ስትልክልኝ ስሰማ በጣም ተሰማኝ። ወላሂ እኛ ሀበሾች especially ሀበሾች፣ የሌላ ሀገር ዜጎችም አሉ አብዛኛውን፣ ግን ሀበሾች እንደ ከድህነት ውጭ ምን ይወጣልና ስናጸዳ ራሱ በዛ ላይ ለጉልበታችን አንለግምም፣ ከልባችን ነው የምንሰራውና ይህንን ነገር ስትልክልኝ ስሰማ በጣም ተናደድኩ፣ ተሰማኝ። በቃ ወሰወሰኝ። አይ እኔ በቃ ስጭኝ ብሄድ ነው የምፈልገው ብዬ እየተሸመገልኩ ነው ያለሁት። አሁን ላይ ሳውዲ ስራ እንደሌለ ታውቃላችሁ። እንግዲህ አላህ የወሰነው ይሆናል ማለት ነው። በመቀጠል ደግሞ ትናንትና የማርቲን ታሪክ የሰማችሁ እህቶቼ በዚህ ሰዓት ዱባይ ላይ ኢቃማ እናሰራላችሁ እየተባላችሁ እየተታለላችሁ እየተበላችሁ ያላችሁ እህቶቼ ማንንም አትመኑ። በዚህ ሰዓት የእናት ልጅ እንኳን አትታመንም፣ አይደለም ሌላው። ሙሉ ለሙሉ ገንዘባችሁን ሰጣችሁ አታልቅሱ። ማርቲን ያየ ይቀጣ። 21,070 ድርሃም በከንቱ ከስራለች። አሁን ላይ ኢትዮጵያ ገብታ እያለቀሰች ነው ያለችው። እና ማንንም አትመኑ። በዚህ ምድር ላይ የሚታመን ሰው የለም። አሁን ላይ እኮ እኔ ራሴ ነፍሴን ለማመን እየተጠራጠርኩ ነው ያለሁት። ለስደተኛ ይቆረቆራሉ፣ ድምፅ ይሆናሉ፣ ታማኝ ናቸው የምንላቸው ሰዎች በቃ ወርደ ቆሻሻ ቦታ እየተገኙ ነው ያሉት። እና ብራችሁን ያዙ። ኢቃማ እናሰራለን ካላችሁም በታማኝ ሰው አሰሩ። 21,070 ድርሃም ማለት እሰቡት በኢትዮጵያ ሲመነዘር ስንት እንደሚመጣ። እንደዛም ሆና ልጅቱ አልሰራችም። ወስደው አሳልፈው ለህግ ሰጣት። ሀገሯ ገብታ እያለቀሰች ነው ያለችው። እና እህቶቼ ተማሩ፣ ማንንም ሰው አትመኑ። Especially በሚዲያ ያያችሁትን ሰው የጽድቅ ጽድቅ ምናምን የሚያጫወተው ሰው የውሸት ነው፣ ውሸታም በቃ የሚዲያ ሽፋን ለማግኘት እና እከሌ እኮ ጥሩ ሰው ነው፣ እከሌ ትረዳለች ለመባል እንጂ አእምሯቸው ሌላ ነው ያለው። እና ራሳችሁን ጠብቁ፣ ተጠንቀቁ። በዚህ ሰዓት ዱባይ ላይ ያላችሁ ሰዎች ማለት ነው።